ክፍል 55ን ኧረ ቶቶሎ እያላችሁ ልቀቁልን፣ ለምንድን ነው የምታዘገዩት እያላችሁ ነው ውዶቼ። በጣም ከባድ ነው ቀረጻው፣ edit ኡ፣ ብዙ ነገር አለ። አንዱ ተዋናይ ሲገኝ አንዱ ተዋናይ አይገኝም። ብዙ ነገሮች ስላሉ ለዛ ነው ሙሉ ለሙሉ ተሰርቶ ይለቀቃል ማለት ነው። ዛሬ ወይንም የዋዳን ድራማ ነው የሚለቀቀው። የዋዳን ድራማ ከተለቀቀ ነገ ሀረግ ይለቀቃል። ሀረግ already ትናንትና ከትናንት ወዲያ ተለቆ፣ ትናንትና አይደል? አዎ ትናንት ተለቆ ስለነበረ ዛሬ እንግዲህ ወይ ሀረግ ወይንም ደግሞ የዋዳን ነው የሚለቀቀው። የዋዳን ድራማ ከተለቀቀ ደግሞ ሀረግ ነገ ነው የሚለቀቀው ማለት ነው ውዶቼ። ቶሎ ቶሎ እያላችሁ ልቀቁልን እያላችሁ ነው። በየቀኑ መለቀቅ አይቻልም፣ ምክንያቱም edit ማድረግ ማስተካከል ብዙ ነገር ይጠይቃል። ለዛ ነው እንግዲህ ብዙዎቻችሁ ኤፍራታ እንደወጣች ልክ ሉሊትም ደንግጣ በር ላይ ቁማ ነበር ያለቀው። ያንን part ማየት እንፈልጋለን። ኤፍራታ ምን ሆነች፣ ኤፍራ ይጠብቅሽ ምናምን እያላችሁ ነው። ኤፉዬ በፈጣሪዋ የምታምን በጣም ጠንካራ የሰው መውደድ ያላት ብዙ ሰው የሚወዳት ናትና ስለዚህ ኤፉዬን ማንም ቢሆን ጨክኖ አይገላትም ብዬ ነው የማስበው። እና ስለዚህ ውዶቼ ወይንም ደግሞ ቤዛ የቀጠረቻቸው ሰዎች ኤፍራታ የምታውቃቸው ሰዎችም ወይንም ደግሞ ከኤፍራታ ወዳጆችም ሊሆኑ ስለሚችሉ ወይንም የሆነ አጋጣሚ ወይ ሰው እነሱን የሚያውቃቸው ሰው ወይንም የሆነ ሰው ተገናኝታ ከሱ ጋራ እርግጠኛ ነኝ ከዚህ ነገር ትተርፋለች ብዬ አስባለሁ። ወይ መንገድ ላይ የሆነ ነገር አጋጥሟት ትመለሳለች፣ ወይ የሆነ ነገር ሆና የሆነ ነገር ተፈጥሮ ብቻ ባጭሩ ኤፍራታ ከዚህ ነገር ታመልጣለች ብዬ አስባለሁ። ቤዛ መቼም ያሰበችው ነገር አይሆንላትም። ቤዛ ከጨዋታው ውጭ ሆና ኤፍራታና ናታን አንድ ላይ እንደሚሆኑ ባለሙሉ ተስፋ ነኝ። ምክንያቱም የቤዛ የያፌት የሉሊት ነገር መቼም ቢሆን አይሳካላቸውም። ምክንያቱም ጥሩ ነገር እንጂ ክፋት መቼም ቢሆን ተሳክቶ አላየኑም እስካሁን ድረስ ማለት ነውና ስለዚህ ውዶቼ ኤፉዬ ምንም አትሆንም፣ አታስቡ። እዚህ ጋር የጠረጠርኩት ደግሞ አንድ ነገር ሉሊት የደነገጠችበት ምክንያት ወይንም ከዚህ በፊት ስሟ አልማዝ ስለሆነ በአልማዝ ስሟ የሚያውቃት ሰው ወይንም ያፌት ወደዛ ቤት ልኮ ሊሆን ይችላል። ያፌት ታውቃላችሁ መቼም ቢሆን ለተንኮል አይተኛም። እኔ ሉሊት እንደሆነች እንጂ ስሟ አልማዝ እንደሆነ ያን የዛ ቤተሰብ ሰዎች የነ ቤዛ ቤተሰብ አያውቁም። ስለዚህ ወይ በፊት የምታውቀው ሰው መንገድ ላይ በር ላይ ደርሶባት አይታ ነው ወይንም ደግሞ ራሷ ኤፍራታ ተመልሳ በር ላይ አግኝታት ይሆናል ብዬ ገምታለሁ። እናንተስ?